ዛሬ እንግዲህ ማርኪ አብርሽና ሩታን ለማስታረቅ ሙከራ አድርጓል። አብርሽን በጣም እያንገፈገፈው መራር የሆኑ እውነታዎችን ተናግሯል። እንደዚሁም ሜሪ በጽጌ ቻናል መታ አሁንም ቢሆን ተንበርክኬ ለአብርሽ የማስረዳው ነገር አለኝ እያለች ትገኛለች። በጣም ብዙዎቻችሁ comment ላይ አብርሽ ጥፋተኛ ነው፣ ሩታ ጥፋተኛ ናት እያላችሁ ተከፋፍላችሁ ትገኛላችሁ። እኔ ግን እምለው ሩታም ጥፋተኛ ሆነች፣ አብርሽም ጥፋተኛ ሆነ፣ ዋናው አንድ መሆናቸውና መታረቃቸው። ሩታ አሁን ካለችበት ጭንቀት stress መውጣት አለባት። እንግዲህ ማርኪ አብርሽን ምንድን ነው ምነካህ ወንድሜ፣ የግድ ከሩታ ጋር መታረቅ አለብህ። ሩታም ደግሞ የካናዳ process ጀምራለች፣ ይህንንም ማቆም አለባት በማለት አማክሮታል። አብርሽ ግን በጣም እያንገፈግፈው እውነቴን ነው የምልህ ከዚህ በፊት ያላሰብኩት ነገር ነው የገጠመኝ። Social media ላይ ጓደኞቼ በጣም ብዙ ሰዎች ውሸታሞች፣ አስመሳዮች ለራሳቸው ብቻ ቪዲዮ መስራት እንጂ የእኛን እውነታ ሊረዱን አልቻሉም። ሩታም ደግሞ የራሷን ምርጫ መርጣ ሄዳለች። እኔ ምን ላርጋት? በቃ አትፈልግም። እኔ still እስካሁን በወዳትም ባፈቅራትም ነገር ግን እሷ አትፈልገኝም። ከፍቅር ጋር ስሰራ እሷ ሮጣ መምጣት ነበረባት። ለምን እንደዚህ አረግ ብላ መጠየቅ ነበረባትኝ። እኔ መጀመሪያም ከፍቅር ጋር ስራ የጀመርኩትኝ እሷን ለማስቀናት ያክል ነበር። ነገር ግን እሷ ደግሞ ችግር የለውም ብላ የራሷን መርጣ ከሄደች እኔም ደግሞ ከፍቅር ጋር ደስተኛ ነኝ በማለት ተናግሯል ማለት ነው። ሲበዛ ደግሞ በጣም ያንገፈገፈው ነገር ካጠገቡ ያሉ ሰዎች እንደዚሁም ደግሞ በቃ አሉኝ ብሎ የጠበቃቸው ሁሉ ውሸታም እንደሆኑ እንደዋሹት ምን ሆን ወንድሜ ብለው እንዳልጠየቁት ሁላ ሲናገር ነበረ። ማርኪም ደግሞ እንግዲህ ታውቃላችሁ ከዚህ በፊት የእሱን ህይወት የኔ ህይወት እንዲደገምብህ አልፈልግም ወንድሜ፣ እኔ በአጭር ነገር በሆነ ነገር ወይንም ደግሞ ባልተጠበቀ ነገር ተለያይቼ እስከ መጨረሻው ይኸው ቀርቻለሁ። ያ ነገር መሆን የለበትም። አሁን ያላችሁበት ክፍተት መደገም የለበትም። ልክ እንደኔ እንድትሆኑ አልፈልግም። የግድ ሩታን አግኝቼ ማውራት አለብኝ። አንተም ደግሞ ይቅርታ ማረግም መጠየቅም አለብህ እያለው ነበረ። አሁንም ቢሆን እቤት ይዘሃትና እኔ ዝግጁ ነኝ እያለ ነው። አብርሽ ግን እዚህ ጋር ማለት የምፈልገው ነገር ቢኖር ሩታ ወደ ቤቷ ትመለስ፣ ቤቷ ነው። በጣም ብዙ ጊዜ ነው የሚለው፣ በጣም ደጋግሞ ነው የሚለው። እዚህ ጋር ሩታ ወደ ቤቷ ብትመለስ አንተ ፊት ከነሳሃት፣ አንተ ካላወራሃት እና የእሷ ቤት መመለስ ምን ይሰራላታል? እሷ ቀናት እንዲህ ቤት ውስጥ የምትቀመጠው ቤት ውስጥ ምን ልትሰራ ትመለሳለች? አንተ ከሌለህበት አንተ ልብህም አሚሮህም ሁሉ ነገር ውጭ ላይ ከሆነ የእሷ ቤት መመለስ ምን ይሰራላታል? ምንም እኮ አይሰራላትም። ይህን ማወቅ አለብህና እንግዲህ ማርኪ ፍቅርንና ጽጌን ከህይወትህ ማስወጣት አለብህ። ሩታ ወደ ቤት ከተመለሰች የግድ ከእነሱ መራቅ አለብህ ሲለው በጣም ነው የተናደደው። ፍቅርን ስሟን እንድጠሩብኝ አልፈልግም። እሷ በህይወቴ ላይ ምንም አላደረገችም፣ ምንም አላጠፋችም። እንዲያውም ብቻዬን በነበርኩበት ሰዓት፣ በደበረ በተከዝኩ ሰዓት እሷ ነበረች አጠገቤ የነበረችው። እንደዚሁም ደግሞ ጽጌ ተመሳሳይ፣ እሷም ምንም በህይወት ያደረገችው ነገር የለም። እሷ መጀመሪያ አሚሯን ማስተካከል አለባት፣ ወይንም ደግሞ የፈለገችው ነገር ስላለ ነው እኔን ትታኝ የሄደችው በማለት ነበር ሲናገር የነበረው። ስለዚህ እኔ ከጽጌ ጋርም ከፍቅር ጋርም ቪዲዮ ቀጣይም እሰራለሁ፣ ሩታ መጣችም አልመጣችም እሰራለሁ። ይህን እንድከለክለኝ አልፈልግም። ግን መምጣት ከፈለገች ቤቷ ነው፣ ቤቷ ላይ መታ እንደፈለገች መሆን ትችላለች እያለ ነበረ። እዚህ ጋር የጥላችሁ ምክንያት ጽጌ ናትኝ። አንተ ሰላም እንዲወርድ ከፈለግህ እልህ ውስጥ ካልተጋባህ እንደገና ደግሞ ፍቅርም ደግሞ የድሮ ex ህ ናት። እንደተረዳሁት ከሆነ ቤተሰቦች ፍቅርና አብርሽ ቪዲዮ ከመስራት ውጭ የዘለለ ምንም ነገር የላቸውም። ግን እነሱ ቪዲዮ ሲሰሩ ቪዲዮ ላይ አይታችሁ ከሆነ ማለት ነው ፍቅርም ወደ ድሮ ፍቅሯ ወደ አብርሽ የመመለስ አዝማሚያ ያላት፣ አብርሽም ደግሞ ደስተኛ እንደሆነ ነው እየተናገረ ያለው። በቃ ከፍቅር ጋር የሚሰራው ነገር በጣም ደስተኛ እንዳደረገው እየተናገረ ነው ያለው። እና ታዲያ ሩታ በምን ውስጥ ትምጣ ማለቴ እንዴት ትመለስ? አውቃለሁ በመጀመሪያ ሄደ ብዙ ነገር አድርገሃል እንድትመለስ ቤታቸው ሄደሃል፣ እንደ ውሻ አባረውሃል፣ መተውሃል። እንደዚሁም ደግሞ ሩታን ብቻ አይደለችም አንተ ጋም ጥፋት አለ። አሁን እኔ ሩታ ጥፋተኛ ናት፣ አብርሽ ጥፋተኛ ነው ምናምን ብዬ መከፋፈል አልፈልግም። ዋናው መታረቃቸው፣ አንድ መሆናቸው፣ ወደ ድሯቸው መመለሳቸው። አብርሽም ተወዛግቧል። ፍቅር ጋር ሆኖ አንዴ ደስተኛ እንደሆነ ይናገራል፣ አንዴ ደግሞ የሆነ የሚቀልደው ነገር አለ። ይሄ ማለት ከልቡ አይደለም ወደ ፍቅር የተመለሰው real። አሁንም እየጠየቀው ነበረ ማርኪ ማለት ነው። ፍቅር የራሷ ህይወት አላት፣ ፉአድ አላት ሲለው no ፉአድና ፍቅር አይዋደዱም፣ በቃ ፍቅር አይዋደዱም ከፉአድ ጋር። ስለዚህ ሩታ አሁንም ወደ ቤቷ ብትመለስም ከፍቅር ጋር አትስራ ብላ መከልከል አትችልም። ከጽጌ ጋር አትስራ ብላ መከልከል አትችልም። ግን ወደ ቤቷ መመለስ ትችላለች እያለ ነውና ሩታ ወደ ቤት አንተ ከሌለህበት ቤት መመለሱ ምንም አይሰራላትም። በመጀመሪያ አገናዝብ። የጥላችሁ መንስኤ ጽጌ ከሆነች አሁን ደግሞ የበለጠ ያባባሰው ከፍቅር ጋር አንድ መሆናችሁ ከሆነ።
አንደኛ በምክክር መፍታት ትችላላችሁ። አምናበት አብራችሁ የምትሰሩ ከሆነ ችግር የለውም። It's okay። ግን እንደ ትዳር ከሆነ እሷ የማትፈልገው ሰው ጋር መሆን የለብህም ብዬ ነው የማስበው። የምትፈልጋት የምትወዳት ከሆነ። አሁንም እንግዲህ ማርኪን አስጠንቅቆታል። እነ ሜሪን ቤት አሳይሃለሁ፣ ነገር ግን አንቋሸው እንደኔ ሰድበው ከፍ ዝቅ አድርገው ነው የሚልኩህ። እባክህ ወንድሜ አንተም ሄደህ ህሊናን አታቆሽሽ። መጀመሪያ ሩታ አትፈልገኝም፣ ካልፈለገች ደግሞ እኔ በግድ አላመጣትም። ከእሷ ተነጥዬ መኖር እንደምችል ማየት አለባት ብዬ ነው በቃ ከፍቅር ጋር የተመለስኩት እያለ ነው። አሁንም እኔ ማለት ፈልገው አብርሽ ሁለት ሰው መጉዳት የለብም። በዚህ ጋር ሩታ በጣም ተጎድታለች፣ ሆስፒታል ገብታለች። ቤተሰብ ነግሬያችኋለሁ፣ ቀንም ቪዲዮ አምጥቼላችኋለሁ። ከትናንት ጀምራ ሆስፒታል ነበረች። አንደኛ ነገር፣ ሁለተኛ ነገር ደግሞ አሁን ማርኪ እርቅ ጀምሯል። ማለቴ አሁን ሩታን ያናግራታል። ሩታና ማርኪ በጣም ነው የሚዋደዱት ከምታስቡት በላይ። እሺ ማርኪና አብርሽ sorry ሩታና አብርሽ ይታረቃሉ። እዚህ ጋር ደግሞ ፍቅር አትጎዳም። ከፉአድ ጋር ያለውን ነገር ብትናርግ አይደል ወደ አንተ ጋር ስትመጣ የተቀበልሃት? መጀመሪያ አንተ ይህን ነገር ያደረገው ሩታን ለማብሸቅ ብለህ ነው። እሺ ሩታን ስታበሽቅ እዚህ ጋር ፍቅር አትጎዳ። ምን አስበህ ነው? ህይወትን እኮ የበለጠ ውስብስብ ያደረገው አንተ ነህ። አጠገብ ካሉ ሰዎች በላይ፣ social media ላይ ካለን ሰዎች በላይ እኮ አንተ ራስህ እኮ ነህ ህይወትን ያወሳሰብከው። እንደውም ካጠገብ ያሉ ከዙሪያ ያሉ ሰዎችን አልነበረም። ውሸታሞች ናቸው፣ አስመሳይ ናቸው፣ የራሳቸውን ቪዲዮ ይሰራሉ፣ ቤታቸው ይከተታሉ። በቃ ስለኛ normally ቪዲዮ ብቻ ነው የሚሰሩብን እያልክ የነበረው ከነዚህ ሰዎች በላይ አንተ ራስህ ነህ የእናንተን ህይወት ውስብስብ ያደረከውና ሩታ ይቅርታን እንኳን ብትቀበል፣ ይቅርታ እንኳን ብታረግልህ፣ የካናዳውን ጉዞ እንግዲህ ብትሰርዘው እንኳን የግድ ከህይወትህ የማትፈልጋቸውን ሰዎች ማስወጣት ግዴታ ነው። ይሄ ትዳር ነው፣ ቀልድ አይደለም። እንዴ ትዳር እኮ ሲያዝ ማለት ነው እዚህ ጋር ሁለት ሰዎች አንድ የሚሆኑበት ነው። ሩታ ካልፈለገች ግዴታ ነው ትተዋለ። አንተም ደግሞ ካልፈለግህ እነ ዳኒ እነ ሜሪ እሷ ትተዋለች። እና ዛሬ ደግሞ ሜሪዬ እንግዲህ በጽጌ ቻናል ላይ አሁንም ቢሆን አብርሽን ተንበርክኬ ላስረዳው የምፈልገው ብዙ ነገር አለ። እንደ ድሮዬ አደለሁም ተቀይሬያለሁ ያለች ትገኛለች። እንግዲህ ድሮ ታውቃላችሁ አብርሽ ቤቷ በጣም ተመላልሷል፣ ሄዷል። ሩታ ላገኝ ላውራ ብሏታል። ግን እሷ እየሰደበች እየመታች ነበር ስታባርር የነበረው እንደ ሕፃን ልጅ። አሁን ደግሞ በተራዋ ተንበርክኬ በቃ ተንበርክኬ ለአብርሽ የማስረዳው ነገር አለኝ እያለች ነው። ይሄ የሆነበት ሁኔታ ደግሞ ያው ሜሪ ከአቅሟ በላይ ነው የሆነባት። እሱም ደግሞ ሩታ እየታመመች ሆስፒታል መግባቷ ለእሷ confidence አልሰጣትም። ሩታ በጣም ጭንቀት ውስጥ ነው ያለችው። ጽጌም ደግሞ እንግዲህ ትንሽ የተወሰነ ለማናደድ ሞክራለች። እንግዲህ ዳኒ ሩታን የሚንከባከባት ስለሚወዳት እንጂ ሴት ስለሆነች አይደለም፣ አንቺ ካብርሽ ወስደሽ ለዳኒ ልድሪው አስበሽ ነው ያለቻት ነበር። ቤተሰቦቼ እናውቃለን፣ ከዚህ በፊት እንግዲህ ዳኒና ሩታ ግንኙነት አለን እስካሉ ድረስ ሩታም እነሱ ቤት መሄድ እንደሌለብሽ እናውቃለን። ግን ደግሞ አሁንም ቢሆን ጊዜው አልረፈደም። ነገሩን ለማስተካከል ሞክሩ፣ ሰው አትውቀሱ። በተለይ ደግሞ አብርሽ ያለበት ሁኔታ በጣም high ነው። ቤተሰቦች በጣም ማለት ነው ከምላችሁ በላይ።